እያመጣን ነው። እንደ ግለሰብ ሳይሆን እንደ ሀገር። አሁን ሀገር ላይ እንደምትመለከቱ ከላይ ከሚኒስቴሮች ጀምሮ ሴት ላይ በደንብ እየሰሩ ነው ያሉት። አሁን እኛም ሀሳብ እያዋጣን እየሰራን ያለ ነው። ስለዚህ ሴት ላይ መስራት አሁን ለአራተኛ ጊዜ ነው የሚቀርበው። የመጀመሪያው እንቁ ሴት ንቁ ሴት፣ ሁለተኛው አስተዋይ ሴት በጥበብ ሀገር ትመራለች፣ ሶስተኛው እንቁ ሴት ንቁ ሴት ብቁ ሴት የሚል ነበር። አሁን አራተኛው ደግሞ እንቁ ሴት ንቁ ሴት ዝግጁ ሴት የሚል መሰናዶ ነው ያለውና የሴቶች በተለያዩ እንደሚዘጋጁ ይህን ማሳየት ነው። ሚናዋን ከፍ አድርጎ ማሳየት ነው። ሚዲያ ትውልድ ላይ በተለይ ደግሞ ሴቶች ላይ መስራት አለብን። ምክንያቱም አንድ ወንድ ልጅ የምታስተምሪ አንድ ሰው ነው የምታስተምሪው፣ ሴት ልጅን ስታስተምሪ ማህበረሰብ ነው የምታስተምሪው እና አንድ ይሄ ማህበረሰብ ላይ ስለምንሰራ የሴት ልጅ ሚና ትልቅ ነው። እንዳልኩሽ ሀገር ታማለች። ሀገር የምትድለው በሁለት ነው፣ በታዳጊ ልጆችና መስራት፣ ሁለተኛ ሴቶች ላይ መስራት። ሴት ላይ መስራት ማለት እናት ላይ መስራት ነው። ሴት ላይ መስራት እህት ላይ መስራት ነው፣ ሚስት ላይ መስራት ነው እና እነሱ ደግሞ ትልቅ ሀብት ያላቸው ናቸው። ስለዚህ እሱ መስራት ነው።
እዚህ ካሉ እንቁዎች ጋር ደግሞ መሀላቸው ሆኜ እነሱን interview እንዳደርግ ስለተመረጥኩኝ በጣም ደስ ብሎኛል። የጀግኖች ጀግኖች ናቸው። መጀመሪያ እስቲ ከበጎነት ልጀምር። የጎዳና ተዳዳሪዎችን አገልግል ሰንቆ ማጉረስ ቀላል አይደለም። እኛም ሁለተኛ ሶስተኛ ዓመታችን ነው ጎዳና ላይ መስራት ከጀመርን። በጣም በጣም ትልቅ የበረከት ስራ ነውና እስቲ መጀመሪያ ማንነታቸውን ሶስቱም ያስተዋውቁናል። ከዛ ወደ ሁለተኛው ጥያቄ ደግሞ ገባለሁና እስቲ ማን ናቸው፣ እንዴት ወዲህ ስራ ገቡ የሚለውን ሶስቱንም እንጠይቃለን።
እሺ፣ አመሰግናለሁኝ። እንዴት ዋላችሁ? ሰላም ናችሁ? ይሄ በጣም ረጅም ወር የጠበቅኩት ፕሮግራም ነው። ዛሬ በቃ እንደ እብድ ነው ሩጬ ከጅማ አዲስ አበባ ገብቼ እቤት ገብቼ ይሄንን አገልግል ሰርቼ ነው እዚህ ቦታ የተገኘሁትና በጣም ደስ ብሎኛል በማላችሁ ስለተገኘሁኝ። ይኸው ኩኩ አገልግል ብዙ ሰዎች ታቁኛላችሁ። Social media ላይ የእናቶች ወግ፣ የኩኩ የቤተሰብ ጥየቃ የሚል ትልቅ page አለኝና በሳምንት 2 ቀን ቅዳሜና እሁድ በበሬ ላይ 50 ልጆች እመግባለሁኝ። እኔ ይህንን ነገር ማንም ሰው አዞኝ አድርጊ ብሎኝ አይደለም የማደርገው። 25 ዓመት ከኔ ጋር የቆየ ታሪክ ነው። ስደት ነበርኩኝ ሱዳን ሀገር፣ አልጀዚራ ጋዜጣ ላይ ሁላ የወጣሁኝ እናት ነኝ፣ በዚህ በበጎ ነገር ማለት ነው። አሁን ከስደት መልስ አገሬ ከገባሁኝ 12 ዓመት ሆኖኛል። ይሄ 12 ዓመት የማቀውንም የማላቀውንም ሰው በቀን ሶስት ጊዜ ሶስት ቦታ እንደዚህ አገልግል አዘጋጅቼ፣ ይሄ ትልቅ ነው፣ አነስ ያሉ አገልግሎች አሉ። አዘጋጅቼ ማንኛውንም አራስ ክፍለ ሀገር አገር አቋርጬ ሄጄ እጠይቃለሁ። አራሶችን ቅቤ ቀባለሁኝ። ጠዋት ተነስቼ ልጆች ትምህርት ቤት ሸኝቼ ለወገኖቼ ይዤ የሚሄደውን ነገር ከቤት የሆነ ነገር ሳልቋጥር በፍጹም አልወጣም። ሶስት ኪስ አራት ኪስ እንጀራ ቋጥሬ ይዤ እወጣለሁኝ። እንደገና ለምጠይቀው ሰው ማንን ነው የምትጠይቂው ብላችሁ ብትሉኝ ማንንም አላቅም። ለእኔ text የሚመጣልኝ ሰው ወልዳ ተኝታለች፣ ታማ ሆስፒታል አለች፣ የምትበላው ነገር የለም። በቀን እስከ 50 text ነው እኔ ስልኬ ላይ የምቀበለው። እነዚህን ሰዎች ሁሉ ምንም ነገር ሳልደክም፣ አንዳንዴ ሰዎች text ይልኩልኛል፣ መተን ጫማሽን እግርሽን check ልናረግሽ፣ መኪና የለኝም፣ በትራንስፖርት ነው የምንቀሳቀሰው። እዛ የሄድኩበት ቦታ ደግሞ አሮጌ ልብስ ሰብስበው የልጆቻቸውን ጫማ ሰብስበው ይሰጡኛል። ይዤ ስመጣ እኔ እንጃ እንግዲህ እዚህ ውስጥ አሁን እኔን ማያቅ ሰው አለ ማለት በጣም ይከብዳል። መንገድ ላይ እናቶች አቁሞ የታክሲ ይሰጡኛል፣ በራይድ ይሸኙኛል። እና ጎበዝ ጎበዝ መሆን አለብን። ራሴን እንደዚህ ነኝ ብዬ ማለት አልፈልግም። ማሚ አመሰግናለሁኝ።
እሺ፣ በዚሁ አያይዤ ልጠይቃትና አንደኛ የምታግዢው ለ25 ዓመት ቀላል ነገር አይደለም፣ ትልቅ መባረክ ነው። የሚያግዙሽ ሰዎች አሉ ወይ? ይሄንን ካልኩ በኋላ ደግሞ እንግዲህ አንቺ እንቁ ብቁ ዝግጁ የሆንሽ ሴት ነሽና ለአንቺ እንቁ ብቁ ዝግጁ ሴት ማለት ምን ማለት ነው? ይህን ሁለቱን አያይዘሽ ብትመልሽልኝ።
አመሰግናለሁኝ። የሚያግዘኝ ሰው እናቶች አሉ። እኔ አሁን የሆነ ሰው ከተቸገረ እጠይቃለሁኝ። ይሄን አገልግል ትእዛዝ ያዙኛል፣ አገልግል እሰራለሁኝ። የዛን የአገልግሉን ትርፍ ነው የምመግበው ማለት ነው። እና ሰዎች emergency ነገር ሲቸገሩ፣ የሚመገቡት ነገር ሲያጡ በዚህ የኩኩ አገልግል የምትል page አለች እና እዛ ላይ ለከሌ ይሄንን እፈልጋለሁኝ፣ እከሌ ይሄንን ይፈልጋል ብዬ post አደርጋለሁ። ማንም ሰው የሚከለክለኝ ሰው የለም።
የሚያግዙኝ ሰዎች አሉ ማለት ነው፣ ይሰጡኛል። ከዛ ውጪ ግን የዚህን የአገልግል ትርፍ ነው የምጠቀመው፣ ሌላ ነገር የለኝም። ለእኔ እንቁ ሴት ማለት ያው ጎበዝ ስትሆን፣ ራሷን ስትጠብቅ፣ ለተቸገሩ ስትደርስ፣ ልጆቿንም ኑሯንም ይዛ ለሰው የምትደርስ ማለት ናት። ለእኔ እንቁ ሴት ማለት ነው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። የመጨረሻ ሶስተኛው እንዳንቺ አይነት በበጎነት እንግዲህ የኢትዮጵያን ችግር የምታይ ነው። ዛሬ ዛሬ ደግሞ ጎዳና ላይ በጣም ብዙ ልጆች ፈሰዋል በየከተማውና የግድ ድርጅት መቋቋም የለበትም። እያንዳንዳችን ጎናችን ያለውን ሰው ማየት አለብንና እንዳንቺ እንቁ፣ ብቁ፣ ዝግጁ እንዲሆኑ ምን ትመክሪያለሽ?
እሺ፣ አመሰግናለሁ። ይሄ ሁል ጊዜ የኔ በ social media ላይ ጥያቄ ነው። አመት በዓል እኛ አሁን አመት በዓል ሲመጣ በግ እናርዳለን፣ ቅርጫ እናርዳለን፣ ዶሮ እናርዳለን። እነዚህ ሁሉ ነገሮች በልተን ስንጠግብ ፍሪጅ ውስጥ ነው የምንከተው። እስቲ ጎረቤት እከሌ ምን በልቷል፣ እስቲ ደጅ ላይ ያሉ ልጆች ምን አግኝተዋል ብለን በፍጹም አናስተውልም። እኔ ይሄንን ነገር ማለት እንደ ልምድም ሳይሆን እንደ ጥሪ ነው ማስተላለፍ የምፈልገው። በዓላት ወቅት ጎረቤቶቻችንን ማየት፣ ያላቸው የሌላቸው ማየት፣ ጎዳና ላይ እኛ ቤት ጥሬውን ብስሉን ስንበላ ምንም ነገር ሳይበሉ የሚውሉ ልጆች አሉ። እኔ ይኸው ከስደት ከመጣሁኝ ይሄ 12 ዓመት አመት በዓል ቤቴ አክብሬ አላውቅም። በግ ከታረደ ስጋ ሁላ ወደ ቤቴ የሚያመጡ ሰዎች አሉ። አርጄ ሰርቼ አዘጋጅቼ ደጅ ላይ ከልጆች ጋር ነው በዓልን የማሳልፈው። በፍጹም ቤት ውስጥ አመት በዓል ወይ ደግሞ የተረፈ ስጋ ፍሪጅ ውስጥ በእኔ ቤት አይገባም። እና ይሄንን ሁላችንም ልምድ ሳይሆን በቃ እንድናስተውል፣ የላቸውም ብለን ለሌሎች እንድናስብ እግዚአብሔር ማስተዋልን ይስጠን። አመሰግናለሁ።
ያንሳታል። እስቲ ሞቅ ያለ ጭብጨባ። እንግዲህ እንቁ፣ ብቁ፣ ዝግጁ ሴት በሁሉም መስክ ነው። የበጎ አድራጎቱን ስራ እንግዲህ ጅማ ላይ የምትሰራውን በተለያየ ሚዲያ እናውቃታለን። ድንቅ ስራ ነው የምትሰራው። የምንኮራባት ኢትዮጵያዊ ናት። በፋሽን ኢንዱስትሪው ደግሞ እነኚህ ከጎን ያሉን ብርቅዬ እንቁ እህቶቻችን ትልቅ ስራ እየሰሩ ይገኛሉ። እስቲ ማሰልጠኛውን ለማቋቋም ምን አነሳሳሽ? የማያውቁሽ ደግሞ ስላሉ እስቲ ስለ አንቺም ትንሽ ተናግረሽ እንደው ስኬትሽን ብንሰማ።
እሺ፣ አመሰግናለሁ። ሀኒ እባላለሁ። ከሀኒ የውበትና የፋሽን ሙያ ማሰልጠኛ መስራችና ባለቤት ነኝ። ማለት ይህን ወደዚህ ስራ እንድገባ ያደረገኝ መጀመሪያ ላይ የዛሬ 16 ዓመት አካባቢ ነው። ስጀምረው ሳሎን ነበር። ተምሬ እንደጨረስኩኝ ወደ ሳሎን ነበር የጀመርኩት እና ሳሎን በምጀምር ሰዓት ካሳንቺስ አካባቢ ነበረ የመጀመሪያ ሳሎን የነበረኝ። እና ካሳንቺስ ላይ ምንድን ነው አብዛኞቹ client ኦቻችን፣ customer ኦቻችን እዛ አካባቢ ያሉ የቡና ቤት ሴቶች ነበሩ። በብዛት የነበሩት እነሱ ነበሩና ሲሰሩ ሲመጡ በዱቤ ነው የሚሰሩት። ሳንቲም እጃቸው ላይ የላቸውም ምናምን ነገርና በጣም ነበር የሚያሳዝኑት። መጥተው ሀኒ የሚበላ ነገር አለ የሚሉ ከማለት የሚደርሱ ልጆች ነበሩና በዛ ሰዓት ምንድነው ትምህርት ቤት ብጀምር ሁሌ እላቸዋለሁኝ ብትወጡ ሌላ ስራ ብትሰሩ ሲባሉ ምንም ሌላ አማራጭ ያለ አይመስላቸውም ነበር ልጆቹና ትምህርት ቤት ብጀምር ትማራላችሁ እላቸው ነበረ በወቅቱ። አሁን ልጆቹ አዎ ሀኒ ብትጀምሪ እንማራለን እና ስጀምር የዛሬ 16 ዓመት ሁለት ተማሪዎች የቡና ቤት ሴት ተማሪዎች ናቸው። እነሱን ይዤ ነበር የጀመርኩት እና ልክ እንደጀመርን እነሱ ማስተማር ጀምሬ ከእነሱ ጋር እየሰራሁኝ ደግሞ ሌላ ድርጅት ነበረ። ድርጅቱም New Life የሚባል ድርጅት ነበረ። እንዲሁ የድርጅት ተማሪዎች ይዞ መጥቶ እነሱም የጎዳና ልጆች እንዲህ የኔ ቢጤ ቤተክርስቲያን በር ላይ የሚቀመጡ ምናምን ነገር ነበሩና like discount ስጭን፣ 50% discount ከሰጠሽን ተማሪዎች እናመጣለን ሲሉኝ በወቅቱ ምንም አላንገራገርኩም። በቃ እሺ ብዬ ነው የተቀበልኳቸው። እነዛን ልጆች ይዤ እነዚህም ሴቶቹም በጣም ብዙ በቃ እያዩ እያቀረብናቸው ስንሄድ እነሱም መግባት ጀመሩ። የድርጅት ልጆች እንዳልኳችሁ የድርጅት ልጆች ደግሞ በጣም ከብዙ ሱስ፣ ከብዙ ሱስ፣ ከብዙ ነገር የመጡ ልጆች ናቸው እና 10 ተማሪ ሰጥቶኝ ድርጅቱ እነዛን 10 ተማሪዎች እኛ ጋር ሲማሩ ምንም በቃ ሱስ አለባቸው። ሽንት ቤት ሄደው ማጨስ ነው፣ የሆነ ቦታ ሄደው የሆነ ነገር ማድረግ ነው እና ምሳ እያዘዝን እኛ ጋር እንዲበሉ በጣም አቅርበናቸው፣ ልብስ ተማሪው ያመጣላቸዋል፣ እኛ እናመጣላቸዋለን። በቃ በጣም አቀረብናቸው። እነዛ ተማሪዎች እኛን እንዲመስሉ ማለት ከሌላ ዓለም የመጡ ልጆች ናቸው። Actually በፍጹም ከኛ ጋር መቀራረብ አልቻሉም ልጆቹና ምግብ ስናበላቸው አንዳንዴ ልብስ እናመጣላቸዋለን ምናምን ያንን support እያደረግን በዛ ነገር ነው ስጀምር ትምህርት ቤቱን የጀመርኩት።
ማለት አሁን ላይ ወደ አራት branch አለኝ። ትልቅ ቦታ ላይ ደርሻለሁ። ግን ከምንም በላይ ውስጤን የሚያስደስተኝ ነገር የጀመርኩባቸው ልጆች ናቸው። አሁን ትልቅ ቦታ ላይ ደርሰው ሳይ ለእኔ ትልቁ ስኬቴ እሱ ነው። Specially ሴቶችም ስለሆኑ ከጎዳና ላይ ተነስተው ወይም ከቡና ቤት ላይ ተነስተው ትልቅ ቦታ ላይ ይዘው የራሳቸውን መስመር ይዘው ማየት እንደዛ የሚያስደስት ነገር የለም። በህይወቴ ትልቁ ስራና ትልቁ challenge ሰራው የምለው ነገር እሱ ነው። ለእኔ ስኬት የምለው እሱ ነው ማለት ነው።
ለሀኒ ያንሳል ያንሳል። እንደኛ አይነት ድርጅቶችን በጣም ትረዳለች። ያልተናገረችው ነገር ይሄ ነው። ነፃ የትምህርት እድል ትሰጠናለች። ብዙዎችን እየደገፈች የምትገኝ ናት። ስለዚህ እንቁ፣ ብቁ፣ ዝግጁ ማለት ለሀኒ ምንድን ነው? እንደገና ደግሞ ከአንቺ እነኚህ ብዙ እንቁዎችን ኢትዮጵያ ትፈልጋለች በአሁኑ ሰዓትና ምን ምክር ትመክሪያለሽ? ሌሎቹን ለመርዳትስ ምንድን ነው እንደው ድሮ ያነሳሳሽ ነገር አለ? በጣም ስለማውቅሽ ነው እኔ ይሄንን የምጠይቅሽ እና ለአንቺ ሞዴልሽ በእናትሽ በአባትሽ ወይስ በትምህርት ቤት ያገኘሽው ነገር ነው? ይሄ መልካምነትና እንቁ፣ ብቁ፣ ዝግጁ የሚያደርገው እኔ በጣም ምንም ቢሆን የተማርን እንደው ናሳ ላይ የወጣንም ብንሆን ይሄ መልካምነት አብሮ ከሌለ እኔ ስኬታማ ነን አንልምና እዚህ ከኔ ጋር ያላችሁ ውስጣችሁ መልካም ነገር አለና ይሄንን ከየት አመጣሽው? ሌሎችስ እንዴት ለልጆቻቸው፣ ለቤተሰብ፣ ለጎረቤቶቻቸው ይሄን መልካም ስራ እንዲለማመዱት ምን ምክር ትመክሪያለሽ?
እሺ፣ አመሰግናለሁ። ማለት ለእኔ role model የምላት እናቴ ናት። እናቴ በጣም ቸር ናት። ላለውም ለሌለውም ለሁሉም ቸር ናት እናቴ እና ያ ነገር ነው እኔ መልካም እንደሆን የሚያደርገኝ እስካሁን ድረስ፣ እስካሁን ባለሁበት ሰዓት ድረስ። ማለት ለሰዎች መልካም ነገር ነው የምመኘው። ሰው ወድቆ ማየት አልፈልግም። ማለት ሰው ስላለን ስለሌለን አይደለም። Specially ሴቶች ላይ ምንም አይነት ጥቃት እንዲደርስ፣ ምንም አይነት ነገር እንዲሆኑ ማየትን አልፈልግም። Even ሊመዘገቡ እንኳን መጥተው ሳንቲም የለንም፣ even እየተማሩ ብር የለንም ካሉ በነፃ እናስተምራለን። ሲስተር ዘቢደር እንዳሉትም እንዳለችውም ብዙ ቦታ ላይ በነፃ የምናስተምር ብዙ የትምህርት እድል አለ። Like 16 ዓመታችን ነው አሁን። በየአመቱ በጣም ብዙ ተማሪዎችን እንቀበላለን በነፃ። ግን ተምረው ትልቅ ቦታ ላይ ደርሰው ሳይ ያ ነው የኔ እርካታዬ ማለት ነው። እና ሴት ልጅ ብቁ እንድትሆን፣ ዝግጁ እንድትሆን የምንላት ደግሞ ምንድነው? ሴት መጀመሪያ ራሷ ለራሷ respect ማድረግ አለባት። ራሷን መጠበቅ አለባት። ብር ስላላት ብር ስለሌላት ምናምን አይደለም። ሴት ልጅ በሴትነቷ ራሷ ብቁ ናት። በቃ ራሷን ማቆም ከቻለች፣ አንድ ሴት ወጥታ ሰርታ ገብታ መብላት ከቻለች፣ ቤተሰቦቿን ማስተዳደር ከቻለች ያቺ ሴት ዝግጁ ናት ነው የምለው እኔ። ይሄ ብሩ፣ ይሄ ትርፍ ነገሩ፣ ሌላ ሌላ ነገሩ ትርፍ ነው። ግን ራሷ በራሷ ሰዓት ወጥታ ቆማ confidence ኖሯት ማንኛውንም ስራ መስራት የምትችል ሴት ለእኔ ብቁና ዝግጁ ናት ብዬ ነው የማስበው። አመሰግናለሁ።
እስቲ ሞቅ ያለ ጭብጨባ። እስቲ አሁን ደግሞ ቅድም ያያችሁትን fashion show በተለይ በአገራችን በኢትዮጵያ ምርት ያዘጋጀችው እነኛ ውብ ወጣቶች እንዴት እንዳስደሰቱን አይታችኋል። ዲዛይነሯ የት ነች ስንል ነበር ከነ መቅዲ ጋርና ይሄንን ስራ የሰራች፣ ድንቅ ስራ የሰራች ዲዛይነሯ በጣም በጣም እናደንቅሻለን።
ውድድሬ ከሌሎች ዲዛይነሮች ጋር አይደለም፣ ከራሴ ጋር። ትላንት የነበረችው ሰላም ምን ላይ ነበረች? ዛሬ ያለችው ሰላም ምን ላይ ናት? ነገ ደግሞ ከዚች የበለጠች ሰላም ነው የምፈልገው። ስለዚህ አብዛኛውን ጊዜን የማሳልፈው ስራዬ ላይ ነው። ረጅም ሰዓት ነው የማሳልፈው። በስር የሚሰሩ ልጆች አሉ። በእርግጥ ግን እነሱ ማታ 1 ሰዓት ከወጡ በኋላ እኔ እስከ 6 ሰዓት እስከ 7 ሰዓት እዛው ሱቄ ላይ ነው የማመሻው ስሰራ ማለት ነው። ይሄ ነገዬን ማሳደግ ስለምፈልግ ነው። ትላንትና የነበረችውን ሰላም ዛሬ ላይ መድገም አልፈልግም። ዛሬ ላይ ያለችውን ደግሞ ነገ ማየት አልፈልግም። የበለጠችዋን ሰላም ነው የምፈልገው። ስለዚህ ራሴ ላይ በደንብ ነው የምሰራው። Social media ም ስጠቀም አብዛኛውን የማያቸው ነገሮች ከስራዬ ጋር የሚገናኙ ነገሮች ናቸው። መዝናናት አያስፈልግም እያልኩ አይደለም። ወጣቶች ግን መዝናናቱ እንዳለ ሆኖ ራሳችንን የሚያሳድግ፣ ራሳችንን የሚያበለጽግ ነገር ደግሞ የምንሰራ ከሆነ የበለጠ የተሻለ ነገር ላይ እንደርሳለን ብዬ አስባለሁኝ። እና more ሰዓቴን የማሳልፈው እንደዛ ስለሆነ ለእኔ ብቁ ሴት፣ እንቁ ሴት ብዬ የማስባት ራሷ ላይ የምትሰራ፣ በደንብ ራሷን የምታሻሽል፣ ራሷን ለማሻሻል የምትጥር ሴት ለእኔ ያቺ እንቁ ሴት ናት።
ሞቅ ያለ ጭብጨባ። እሺ፣ እያጠቃለልን ነው ያለነው። እንግዲህ በመጨረሻ እድል የምሰጠው እቺ መልካም ሴት አገልግሏን ሰንቃ ከጅማ ድረስ የመጣች አጭር መልእክት እንዳስተላልፍ ወደ እሷ ተመልሼ እሄዳለሁ። የት ነው ያለሽው? ሰው ቤት ያገኝሻል። መርዳት የፈለገ ሰው፣ ይሄን ሚዲያ ማየት የፈለገ ሰው እንዴት ሊያገኝሽ ይችላል? እሱን አጭር መልእክት ብታይ።
አመሰግናለሁ። ይዤ የመጣሁትን አገልግል ሁላችሁንም ነው ዞሬ ማጎርሰው። ተዘጋጁ። ኩኩ ኃይሌ ይባላለሁኝ። ያው ወይራ ሰፈር ነው ያለሁት። ወይራ ኮንዶሚኒየም አገልግል ለጉዞ፣ ለዝል፣ ለልደት ማንኛውንም የምግብ ስራ እሰራለሁኝ። ስልክ አለኝ 0921 88 36 47። Social media ላይ ኩኩ አገልግል ብላችሁ search ካረጋችሁ የቀን ውሎ፣ የቤተሰብ ጥየቃ፣ ቂቤ በመቀባት፣ አሁን እኔ ለበጎ ስራ ነው 3 ቀን ጅማ ነበርኩኝ። እናት በጡት ካንሰር የታመመች እናት ኩኩ አገልግልሽን መግቢኝ፣ እኔ እየደከምኩኝ ነው፣ ልጄን ደግሞ አደራ ልሰጥሽ ፈልጋለሁኝ ብላ post የተፖሰተ አይቶ ሁሉ ሰው መሄድ አለብሽ ብሎ እሷን ላያት ይሄን አገልግል ይዤ ሄጄ ከነ ልጇ መግቢያት የልጇን አደራ ተቀብዬ ዛሬ 7 ሰዓት ነው ከጅማ አዲስ አበባ የገባሁትና እቤት ገብቼ ሽሮ ነው ጎመን ነው ያገኘሁትን ነገር ጠባብሼ የሳሚ የጠራኝ ከ2 ወር በፊት ነው ይሄ ነገር post ተደርጎ የነበረውና በቃ ሩጬ ወደዚህ የመጣሁት እጄን ታጥቤ ትሪ ላይ ገልብጬ ዞሬ ሁላችሁን ነው ማጎርሰው። ተዘጋጁ። አመሰግናለሁ።
እሺ፣ በመጨረሻ እንግዲህ እነኝህን ብርቅዬ እንቁዎቻችንን እያመሰገንን ዋናው እንግዲህ እኛ ሴቶች እንችላለን። ምንም እኔ አንችልም ብዬ አላስብም። የተለያዩ እንግዲህ ችግሮች አሉን። ያም ደግሞ በባህል በተለያየ መልኩ ወደ ታች የሚጫነን እስከሌለ ድረስ ከተማርን፣ ካነበብን፣ ከሌላው ልምድ ከወሰድን ብቁ መሆን፣ ንቁ መሆን እንችላለን እና ሴቶቻችን በርቱልን እላለሁ። ማንበብ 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 ሙሉ ያደርጋል። ሙሉ እንድትሆኑልን እንፈልጋለን። ኢትዮጵያችን ብዙ ብቁ እንቁ የሆኑ ሴቶችን ትፈልጋለች። ይሄንን ደግሞ አስቦ ሳሜሎስ ሚዲያ እና ኮሚኒኬሽን ይሄንን እንቁ ሴት ብሎ መጀመሩ ቀላል ነገር አይደለም። በየጊዜው ብዙ እንቁ ሴቶችን recognize አድርጓል። ስለዚህ ብዙ እንቁ ሴቶችን ኢትዮጵያ ትፈልጋለች። ኢትዮጵያ ሀገራችን የሰላም
ራሱ ይጣፍጣል አይደል? እንቁ ሴት፣ ንቁ ሴት፣ ዝግጁ ሴት እና የሀሳቡ ባለቤት ደግሞ ወንድ። በጣም ያስገረመኝ እሱ ነው ለእኔና ምን አይነት እንቁ፣ ንቁ፣ ዝግጁ እናት እንዳሳደገችው ነው የሚያሳየውና እባካችሁ አንዴ ለሳሚ፣ ሳሚ በጣም ነው የምናመሰግነው። ስለ እንቁ ሴቶች ስለ ዝግጁ ሴቶች፣ ስለ መልካም ሴቶች፣ ስለ ልባም ሴቶች ሳስብ በልጅነት ተምሬ ያደግኩት የመጽሐፍ ቅዱስ ቃል ነው የሚታወሰኝና አስርቱ ቆነጃጅቶችን መቼም አብዛኞቻችሁ ታውቋቸዋላችሁ። ሙሽራውን የሚጠብቁቱ አምስቱ ልባሞቹ ናቸው። አምስቱ ደግሞ እንድንማርባቸው የተሰጡን ናቸውና እዛ ጋር አባት ይታዩኛል። እንግዲህ ከሳትኩኝ ያርሙኛል የኔ አባት። እና ዋናው ብቻ ሀሳቡ ምንድን ነው? ሙሽራ ለመጠበቅ መብራታቸውን ይዘው ይጠባበቁ ነበር ይመስለኛል። በዛን ጊዜ የነበረው መብራት እኛ ኩራዝ እንደምንለው እንዳሁኑ አይነት ይመስለኛል። እና ዘይት ያስፈልገዋል በውስጡ። አምስቱ ድንገት ዘይታችን ቢያልቅብን ብለው ተዘጋጅተው ነበር። አምስቱ ደግሞ ብቻ የያዙትን ብቻ ይዘው ነበር በስፍራው የተገኙትና ሙሽራው እየጠበቁ እያለ እንቅልፍ ይወስዳቸዋል እና ሙሽራው ይመጣል። ሙሽራው ሲመጣ የሁሉም መብራት ጠፍቷል። ዝግጁ የሆኑቱ ዘይታቸውን ጨምረው መብራታቸውን አብርተው ከሙሽራው ጋር ገቡ። ሌሎቹ ደግሞ ዘይቱን ለመግዛት ወደ የሚሸጥበት ስፍራ ላይ ይሄዳሉ ማለት ነውና ተመልሰው ሲመጡ ያው በሩ ሙሽራው ገብቷል፣ በሩም ተዘግቷል፣ መግባትም አልቻሉም። እና ይሄ መንፈሳዊ ምሳሌ ነው የተሰጠን። ለእኛ ግን እንደ ሰው ለእኔ የህይወት መርሄ ሆኖ ያገኘሁት በማንኛውም ስፍራ ላይ በየትኛውም ጊዜ እንዴት አድርገን ዝግጁ ሆነን ህይወታችንን መጠበቅ እንዳለብን ነው። አንዳንዴ የሆነ ነገር ለማድረግ እንፈልግና አይ ይሄ እኮ ስለሌለኝ ምንም አያደርግልኝም ለምን እዘጋጃለሁ እንላለን። ግን ተፈጥሯችን እግዚአብሔር ሲፈጥረን ለትልቅ ሀሳብ፣ ለትልቅ ቦታ፣ ለትልቅ ርዕይ ነው የፈጠረንና ሁልጊዜ ለምንፈልገው ነገር ሁሉ እንዴት አድርገን ራሳችንን ዝግጁ አድርገን መገኘት እንዳለብን በልጅነት የሰነኩት ስንቄ ነው። ለእኔ ሁልጊዜ በህይወቴ የሚረዳኝ ነገር ነው ማለት ነው። ሌላው ዝግጁነትን ስናስብ ለምሳሌ ትምህርት ቤት እኩል እንማራለን። አንድ አይነት ትምህርት ቤት አንድ አይነት ትምህርት ነው የምንወስደው። ፈተናችንም አንድ አይነት ነው። የሚለየን ግን ውጤቱ ላይ ሲመጣ አንዳችን የዛ ጉዳይ የሰጠነው ትኩረት፣ ያጠናነው ጥናት፣ የተዘጋጀነው ዝግጅት ነው አንዱ ከሌላው ላይ የተለየ አድርጎ የሚፈጥረን። እግዚአብሔር ለሁላችንም በዚህ ምድር ላይ 24 ሰዓትን እኩል ሰጥቷል። ለእኔ አብርቶ ለሌላው አላጨለመም ወይ ለሌላው አጨልሞ ለእኔ አላበራልኝም እና እግዚአብሔር የሰጠንን ያንን የተፈጥሮ እድል እንዴት ተጠቀምንበት? ብዙን ጊዜ እድል ዝግጁነትን ይፈልጋል። ለአንድ ነገር ተዘጋጅተን በጠበቅነው ቁጥር ያ ነገር ሲፈጠር አብሮ ዝግጁነትና እድል ሲጣጣሙ ውጤቱ ያማረ ይሆናል ማለት ነው። ሁላችንም የምንወደውን ጀግናችንን ኃይሌ ገብረስላሴን ብናየው ዛሬ ላይ እንግዲህ የሀገር ኩራት፣ ከሰንደቅ ዓላማችን በላይ ከፍ ብሎ የሚውለበለብ፣ በሄደበት የሚያኮራን ጀግና አትሌታችን ነው እና እሱን ቆም ብለን ብናስብ፣ የእሱን አመጣጥ ህይወቱን ብናየው ከቤቱ ተነስቶ ትምህርት ቤት ለመሄድ ሁሌ ይሮጥ ነበር። ሄዶ ሲሄድም ይሮጣል፣ ሲመለስም ይሮጣል እና ህይወቱን አለማምዶታል። በልምድ ውስጥ ነው የኖረው እና ያ ልምምዱ ያ ዝግጁነቱ አትሌት የመሆን እድሉን በሚያገኝበት ጊዜ ማች አደረገና ዛሬ ከራሱ አልፎ ለሀገራችን ሰንደቅ ዓላማ እስከሚሆን ደረጃ ድረስ የምናከብረው ሰው ሆነ ማለት ነው። እና ለእኔ ሁልጊዜ ዝግጁነት በምንፈልገው፣ በምናስበው፣ ይሆናል ይሳካል ብለን በምናምንበት ጉዳይ ላይ ነገሩ ከመፈጠሩ በፊት ራሳችንን ዝግጁ አድርጎ መቀመጥ ነው ብዬ ነው የማስበው። ሌሎቹ ሀሳቦች በሙሉ ተነስተዋል እና እነሱን መድገም እንዳይሆንብኝ ነው። በስተመጨረሻም ቅድም በስፋት በመድረኩ ላይ ሲተዋወቅ ነበር። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። የሚቀጥለው ሐሙስ በሰፊው በስካይላይት ሆቴል የመቅደስ የልጆች አድማስ የሚለውን የ NGO ኣችን ይፋ እናደርጋለን። እንደው አንድ ሁለት ደቂቃ ከተፈቀደልኝ እንትን ለማለት ለመናገር ያህል ምንድን ነው፣ የእናት አባታቸውን ያጡ ልጆችን ከመላው ኢትዮጵያ አምጥተን ከ0 ዓመት ጀምሮ ያሉትን ከማብላት፣ ከማጠጣት፣ ከማልበስና ከማስተማር ባሻገር አእምሯቸውን እየመገብን ዛሬ ጎደለን የምንለውን ቢሆን ብለን የምንመኘውን ኢትዮጵያን የሚረከቡ ልጆችን መፍጠርና ማሳደግ ነው እና ዋና ትኩረቱ አድርጎ የሚሰራው የአእምሮ ማበልጸግ ላይ ነው እና ሞቷችን ተስፋችን በልጆቻችን ይላል እና ማየት የምንፈልገው በቃ ኢትዮጵያን እንዲረከቡ የምንፈልጋቸውን ልጆች በእኛ በጥንጥየው አቅማችን የቻልነውን ያህል አስተዋጽኦ አድርገን እነዛን ለሀገር፣ ለአህጉር እንዲሁም ለዓለም እጅግ ብርቅዬ የሆኑ ሴቶቻችንም እንቁዎች፣ ንቁዎች፣ ዝግጁዎች የሆኑ እንዲሆኑ አድርገን አሰናድተን ለማሳደግ ነው ዓላማ አድርገን የተነሳ ነውና ከዚህ ዓላማችን ጎን እንደምትቆሙ ተስፋ እናደርጋለን። እግዚአብሔር ያክብርልኝ። አመሰግናለሁ።
እቴነሽ ተስፋ እባላለሁኝ። በስራዬ የግላዊና ሙያዊ ልህቀት አሰልጣኝ ነኝ። ሰዋሴት የሚባል የስልጠናና የማማከር ድርጅት መስራችና እንደዚሁ እመራለሁ። እሱንም ስላገኟቸው እጅግ በጣም ደስ ብሎኛል። ብዙ ማከብራቸው ሴቶች ይታዩኛል። ለእኔ ዝግጁ የምትባለው ሴት ያላትን የምታውቅ፣ መቼ መጠቀም እንዳለባት ለይታ የምትረዳ አይነት ሴት ነች። የተዘጋጀች ሴት ግን ብዙ ነገር ስትጠቀም አይቻለሁ። የመጀመሪያው እድል ነው። ከሰራኋቸው ስራዎች መካከል የአዲስ አበባ ዩኒቨርሲቲ የመጀመሪያ ተማሪ እያለሁ ብርሃኑ ድጋፌ ላይ በጣም ማከብረው ሰው ስለሆነ መጥቀሱ ጥሩ ስለሆነ ሬዲዮ ላይ መታችሁ ከኛ ጋር መስራት የምትፈልጉ ሰዎች ብሎ በሬዲዮ ተናገረ እና ኮሌጅ ታይምስ ላይ ማለት ነው። እኔም ዩኒቨርሲቲ ተማሪ ስለነበርኩኝ ሰማው። ከዛን በኋላ 40 ያህል ተማሪ ለካ ልክ እንደኔ ተመዝግቧል። ከተመዘገቡት ተማሪዎች መካከል በጣም ፈልጌ ስለነበር ከእርሱ ጋር መስራቱንና የሬዲዮ ልምዱን ደውዬ text አድርጌ መቼ ነው ያላችሁት ነገር ያልኩት ለካ እኔ ብቻ ነበርኩኝ። ስለዚህ በጣም ብትፈልጊው ነው ይሄን ነገር እንጂ 40 ያህል ሰው ተመዝግቦ ነበር አለኝ። ከእሱ ጋር አንድ አመት ተኩል ገና ዩኒቨርሲቲ እያለሁ የመስራት እድል አገኘው። ስለዚህ ሰው ያለውን የምትፈልገውን የምታውቅ ሴት ለእድል የቀረበች ትሆናለች። አይደለም? ሰው ሲለምን አንደበቱን አውጥቶ ወይ እጁን በሰውነቱ ሲጠይቅ ለመሰጠት፣ ለመመጽወት፣ ለመረዳት በተለያየ መልኩ እንደሚመች እንደዛ እኔም በጣም የማምነው አንዲት ጎበዝ የሆነች ሴት የምትፈልገውን አውቃ ራሷ ላይ ከሰራች እድል መጠቀም ትችላለች። ሌላኛው ነገር ደስተኛ ትሆናለች። ደስታ በጣም በህይወት ሰርተን ልንደርስበት የሚገባ በየዕለቱ ያለንን በመለየት ውስጥ የምንሄደው process ነው ብዬ አስባለሁ። ስለዚህ ይሄንን የህይወት ሂደት የተዘጋጀች ሴት ደስተኛ ትሆናለች። ሌላኛውና እጅግ በጣም አስፈላጊው ነገር የተዘጋጀች ብቁም ንቁ የሆነች ሴት ለትውልድም ትተርፋለች። ለራሷ ብቻ አይደለም። ሻማ ሲያበራ ምን አይነት ነው ይባላል? ለራሱ እየቀለጠ ለሌሎች ነው ይባላል። ጎበዝ የሆነች ሴት ግን ለራሷ እየቀለጠች እየጠፋች ለልጆቿ፣ ለባሏ፣ ለ society መሆን ብቻ ሳይሆን ለራሷም ደስታን ታጣጥማለች። ያስደንቀኛል። ስልጠና ሰጥቼ ስወርድ ይመጣሉ ሴቶቹ ብዙ ጊዜ ይጠይቁኛል። ትችላለች እንዴ ሴት ልጅ መናገር? ትችላለች እንዴ ሴት ልጅ ጠንከር ጠንከር ያለ ሀሳቦች ላይ ወንዶችንም ሴቶችንም ማሰልጠን ይሉኛል። ብዙ ራሳችንን አላሳየንም ማለት ነው። ለራሳችን የደበቅነው እውቀት አለን ማለት ነው። ስለዚህ ምሳሌ መሆን እንችላለን። በዛ ላይ ደግሞ እንደምታውቁት ጎበዝ የሆነን ሰው ጋር መዛመድ የማይፈልግ ሰው የለም። መቅዲ አለሽ ከፊቴ፣ በኋላ ከመቅዲ ጋር ፎቶ ለመነሳት ግፊያ ይኖራል በእርግጠኝነት። ለምን ይመስላችኋል? ወይ ሌሎቻችሁ ምን የማላውቃችሁ ለምን ይመስላችኋል? በደንብ አድርጋ ራሷን በዝግጅት ስላሳየች በጣም በብዙ መልኩና ከጎበዝ ሰው ጋር ደግሞ ዘመድ ነኝ ማለት የማይፈልግ፣ አውቃታለሁ እኮ ማለት የማይፈልግ ሰው አላጋጠመኝም እስካሁን። ስለዚህ ምሳሌ ልትሆኚ ከፈለግሽ፣ ምሳሌ ልንሆን ከፈለግን ሁልጊዜ ራሳችን ላይ መስራት፣ መዘጋጀት፣ attract የሚያደርግ personality መገንባት እጅግ በጣም ተገቢ ነው ብዬ አስባለሁ። ታዲያ እንዴት አድርጌ በምን ዙሪያ ልዘጋጅ እንደ አንዲት ጎበዝ ሴት ያለን እንደሆነ የመጀመሪያው ሰውን ሰው የሚያደርገው ልማዱ ስለሆነ ልማዶቻችንን ልንቃኝ ይገባል።
ስሜ መለሰ ይሳ ይባላል። ሞዴል ነኝ።
ያው የሚሰማኝ ያው ደስታ ነው። ያው ሁሉም ለሴት ልጅ ያው ድጋፍ ማሳየት አለበት። ያው ሴት ብቻ አይደለም እንደዚህ አይነት event ኦች ላይ መዘጋጀት ያለባት፣ እኛም ወንዶችም ሴት ጎን በመቆም ያው support ማድረግ አለብን። ደስ ይላል፣ ድባቡ ደስ ይላል፣ ተመችቶኛል።
እስኪ ሴትን በአንድ ቃል ግለጽ።
ሴትን በአንድ ቃል ለመግለጽ እንኳን ትንሽ ያስቸግራል። ያው ሁሉን ቻይ ብያታለሁ። Thank you፣ አመሰግናለሁ።
ሞዴል ሙስጠፋ እባላለሁ። ቆንጆ ነው። አዳዲስ ስራ፣ አዳዲስ ጓደኞችም አግኝቻለሁ። አዲስ ስራ ነው። ደስ ብሎናል ሁላችንም። ሴት ሀገር።